የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የህወሀት እብሪት ለሰላም የተዘረጉ እጆች እንዲታጠፉ እያስገደደ ነው አለ የኢትዮጵያ መንግስት። ሂውማን ራይትስ ዎች ከሰኔ የጅምላው ግድያ የተረፉ የምዕራብ ወለጋ ነዋሪዎች ጥበቃ እየተደረገላቸው አይደለም አለ። ህወሀት ሶስተኛ ዙር ጦርነት የከፈተው የታሪካዊ ጠላቶቻችንን ምኞት ለማሳካት ነው ሲሉ የአማራ ብሔራዊ ንቅናቄ አብን ህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ገለጹ። 23 የሃይማኖት መገናኛ ብዙኃን ተቋማት ዛሬ የስራ ፈቃድ ያገኛሉ። የቀድሞ የሶቪየት ህብረት መሪ ሚካኤል ጎርባቾቭ ከዚህ ዓለም በሞት ተለዩ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የህወሀት እብሪት ለሰላም የተዘረጉ እጆች እንዲታጠፉ እያስገደደ ነው ሲል የኢትዮጵያ መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት ባወጣው መግለጫ መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህጻናትን፣ ወጣቶችንና አረጋውያንን ለመማገድ የመጣውን የህወሀት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል ቆይቷል ብሏል። ህወሀት በምስራቅ አማራ በኩል በቆቦና አካባቢው የከፈተው ወረራ በጀግናው መከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም ነው ያለው። የኮሚኒኬሽን አገልግሎቱ መግለጫውን ሲቀጥል በዚህም ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎችም እያስፋፋ ይገኛል ብሏል። ያለ ጦርነት መኖር የማይችለው ህወሀት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢም ወረራ መክፈቱን የገለጸው ይህንን የህወሀት ወረራ ጀግናዊ መከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛልም ብሏል። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም ብሏል። የመንግስት ኮሚኒኬሽን ሰላም የተዘረጋው እጅ በህወሀት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለውን እንዲያደርግ የኢትዮጵያ መንግስት አሁንም ያሳስባል ብሏል። ወገናችን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በማውገዝ ህወሀት ከሚያስከትልበት መከራ ራሱን ነጻ እንዲያወጣ ጥሪ እናቀርባለን ሲል በመግለጫው አስታውቋል። ሂውማን ራይትስ ዎች ከሰኔው የጅምላ ግድያ የተረፉ የምዕራብ ወለጋ ነዋሪዎች ጥበቃ እየተደረገላቸው አይደለም አለ። ዓለም አቀፉ የሰብአዊ መብት ጥበቃ ተከራካሪ ድርጅት እንደ አውሮፓውያን አቆጣጠር ነሐሴ 31 2022 ባወጣው መግለጫ ከባለፈው ሰኔ ወር በኦሮሚያ ክልል ምዕራብ ወለጋ ዞን ቶሌ ቀበሌ ከተፈጸመው የጅምላ ግድያ የተረፉ የአካባቢው ነዋሪዎችን ለመጠበቅ የመንግስት ጸጥታ ኃይሎች የሰሩት ስራ አነስተኛ ነው ብሏል። በሰኔው ጥቃት በመቶዎች የሚቆጠሩ የአማራ ብሔር ተወላጅ ኢትዮጵያውያን፣ አብዛኞቹ ህጻናትና ሴቶች በጅምላ መገደላቸውን ያስታወሰው ድርጅቱ ከዚህ ጥቃት የተረፉት ነዋሪዎች ግን ከ3 ወራት በኋላም ቢሆን አስተማማኝ ጥበቃ እየተደረገላቸው አለመሆኑን ጠቁሟል። የሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላቲቲያ ባደር ታጣቂዎቹ መንደሮቹን አንድ በአንድ ሲያወድሙ፣ በጭካኔ መላው ቤተሰብን ሲገድሉ በአቅራቢያው የነበሩ የመንግስት የጸጥታ ኃይሎች ምንም ሳያደርጉ ቀርተዋል ሲሉ የሰኔውን ጥቃት አስታውሰዋል። የኢትዮጵያ መንግስት ታማኒነት ያለው ገለልተኛ አካል ማጣራት እንዲያደርግ፣ ለጥቃቱ ኃላፊነት የሚወስዱትን እንዲለይና ድጋፍ ለሚያስፈልጋቸውም እርዳታ ሊያደርግ ይገባዋል ብለዋል። ከሰኔ እስከ ነሐሴ 2022 25 ሰዎችን በስልክ አነጋግሬያለሁ የሚለው ሂውማን ራይትስ ዎች 19ኙ የዓይን እማኞችና ቀሪዎቹ ደግሞ የጥቃቱ ሰለባዎች ዘመድ መሆናቸውን የጠቀሱለት ሲሆን መኖሪያቸውም ጉቲን፣ ጨቆርሳ፣ ሲልሳው፣ ቤገን የተሰኙ መንደሮች ናቸው ብሏል። ከአይን ምስክሮቹ ጥቃቱ ከመፈጸሙ በፊትና በኋላ ከሳተላይት ተገኝተዋል ካላቸው ምስሎች በመነሳትም የተገደሉ ሰዎች ስም ዝርዝር ደርሰውኛል ብሏል። ያነጋገራቸውን የዓይን እማኞች ምስክርነት ያደረገው ድርጅቱ በወቅቱ ስለነበሩት አሰቃቂ ጥቃቶች በዝርዝራት ከጅምላ ግድያው የተረፉት ነዋሪዎች በአካባቢው በተደጋጋሚ በሚፈጸሙ ጥቃቶች የተነሳ ፍርሃት ውስጥ መውደቃቸውን፣ በቂ ጥበቃና ሰብአዊ ድጋፍም አለመኖሩን ጠቅሷል። ህወሀት ለሶስተኛ ዙር ጦርነት የከፈተው የታሪካዊ ጠላቶቻችንን ምኞት ለማሳካት ነው አሉ የአብን የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ። በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀ የህወሀት ቡድን ለሶስተኛ ጊዜ ጦርነት የከፈተው የታሪካዊ ጠላቶቻችንን ምኞት ለማሳካት ነው ሲሉ የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ ተናግረዋል። የሀገር አንድነትና ሰላምን የማስጠበቅ ኃላፊነት ለመንግስት ብቻ የሚተው ሳይሆን ሁሉም ኃላፊነቱን ሊወጣ የሚገባበት ወቅት መሆኑን ገልጸዋል። አቶ ጣሂር ለኢትዮጵያ ፕሬስ ድርጅት እንደተናገሩት በህዝብ ትግል ከስልጣኑ የተባረረው አሸባሪ የህወሀት ቡድን በተደጋጋሚ ለሰላም የተደረገለትን ጥሪ ባለመቀበል በታሪኩ ሰላምን አማራጭ አድርጎ ያለማወቁን በተግባር አሳይቷል ብለዋል። በመሆኑም የሽብር ቡድኑ ጸቡ የኢትዮጵያን ህልውና አደጋ ላይ የመጣል እንጂ ከመንግስት ጋር ብቻ የመጣላት ጉዳይ አይደለም ብለዋል። እስካሁን መንግስት ሰላምን ለመከተል የሄደበት ርቀት የሚያስመሰግነው መሆኑን የገለጹት አቶ ጣሂር ህወሓትን የማስቆም ኃላፊነት የሁሉም ዜጋ እንጂ የመንግስት ብቻ አለመሆኑን ያሰመሩበት፣ በመንግስት በኩል በቅድሚያ የህዝብን ሰላምና ደህንነት የማስጠበቅ ኃላፊነቱን ሊወጣ እንደሚገባው አቶ ጣሂር በማከል ገልጸዋል። እንደ አቶ ጣሂር ገለጻ የሰላምን አማራጭ መጠቀም የማያውቀው የህወሓት ኃይል ጥያቄና ቅሬታ ከመንግስት ጋር ብቻ ሳይሆን ሀገርን የማፍረስና የኢትዮጵያን ህልውና አደጋ ላይ መጣል ጭምር ነው። ሀገራችን ባለችበት ከባድ መስቀልቀልና ኢኮኖሚያዊ ጫና ላይ የህወሓት ሰላምን ያለመፈለግ አባዜ ወቅታዊ ሁኔታዋ ላይ እንደ ጣላት የጠቆሙት አቶ ጣሂር የሽብር ቡድኑ ካጠፋቸው ጥፋቶች ሁሉ በኋላ መንግስት በብዙ ጫናዎች ውስጥ የሰላም ፍላጎትን ቢያሳይም ቡድኑ እምቢተኛነቱን መቀጠሉን ወረራ መፈጸሙንም ነው የገለጹት።
23 የሃይማኖት መገናኛ ብዙኃን ተቋማት ዛሬ የስራ ፍቃድ ያገኛሉ። በኢትዮጵያ ውስጥ ካሉ 46 የሃይማኖት መገናኛ ብዙኃን ተቋማት መካከል 23ቱ ዛሬ የስራ ፍቃድ እንደሚወስዱ የኢትዮጵያ ብዙኃን መገናኛ ባለስልጣን አስታውቋል። የሃይማኖት መገናኛ ብዙኃን ሀገራዊ ምክክር መድረክ የሃይማኖት መገናኛ ብዙኃን ለአብሮነት እሴቶች መጠናከር በሚል መሪ ሀሳብ እየተካሄደ ይገኛል። በመድረኩ የመክፈቻ ንግግር ያደረጉት የብዙኃን መገናኛ ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ ኢትዮጵያ በአዋጆቿ በብዙ ሀገራት ባልተለመደ መልኩ እውቅና መስጠቷን ገልጸው በዚህ መሰረት የሃይማኖት መገናኛ ብዙኃን ለተደረገው የምዝገባ ጥሪ ፈጣን ምላሽ ሰጥተዋል ብለዋል። በሀገሪቱ ካሉ 46 የሃይማኖት መገናኛ ብዙኃን መካከል አስፈላጊውን መረጃ ያሟሉ 23 ያህሉ ዛሬ ከኢትዮጵያ ብዙኃን መገናኛ ባለስልጣን ፈቃድ እንደሚቀበሉም ገልጸዋል። የሃይማኖት መገናኛ ብዙኃን ትኩረት የተሰጠው ሃይማኖቶች በሀገር ግንባታ የተጫወቱት ሚና የማይዘነጋ በመሆኑ ያሉት ዳይሬክተሩ የመንግስት ዋናው ፍላጎት የሃይማኖት መገናኛ ብዙኃን ሕግና ስርዓትን አክብረው በሰላም አንድነት እሴት ግንባታ ላይ የበኩላቸውን አስተዋጽኦ እንዲያበረክቱ ነው ሲሉ አብራርተዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው 93% ያህል አማኝ ባለባት ሀገር የሚታየው የሰላም እጦትና የተለያየ ችግር ሃይማኖቶች ተገቢውን አስተምህሮ ያለመስጠታቸው ምልክት መሆኑን ገልጸዋል። ሆኖም አሁን በተፈጠሩ ምቹ ሁኔታዎች ሃይማኖቶች በየሚዲያዎቻቸው የግብረ ገብነት ትምህርት ላይ በትኩረት በመስራትና ትውልዱን በመቅረጽ ወደ መከባበር መመለስ ይገባል ሲሉ አሳስበዋል። የቀድሞ የሶቪየት ህብረት መሪ ሚካኤል ጎርባቾቭ አረፉ። ቀዝቃዛው የዓለም ጦርነት በሰላማዊ መንገድ እንዲፈታ አስችለዋል የሚባሉት ሚካኤል ጎርባቾቭ በ91 ዓመታቸው አርፈዋል። እንደ አውሮፓውያኑ 1985 ስልጣን ላይ የወጡት ጎርባቾቭ የያኔዋ ሶቪየት ህብረትን ለዓለም ያቀረቡ ሲሆን በህብረቱም ውስጥ ማሻሻያዎችን አድርገዋል። ይሁን እንጂ ሶቪየት ህብረትን ከመፈራረስ መታደግ አልቻሉም ነበር። የጎርባቾቭን ህልፈት ተከትሎ በመላው ዓለም በርካቶች ሀዘናቸውን እየገለጹ ይገኛሉ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የታሪክን ሂደት የቀየሩ መሪ ነበሩ ሲሉ በትዊተር ገጻቸው ላይ ስለ እርሳቸው ያላቸውን ክብር ገልጸዋል። ዓለም ቁርጠኛና ለሰላም ደከመኝ ሰለቸኝ የማይሉ ታላቅ መሪ አጣች ሲሉም አክለዋል። ጎርባቾቭ ህይወታቸው ያለፈበት በሞስኮ የሚገኝ ሆስፒታል ሲሆን ለረጅም ጊዜ በከፋ ህመም ሲሰቃዩ እንደነበር ተገልጿል። ከቅርብ ዓመታት ወዲህ ጤንነታቸው ሁኔታ እያሽቆለቆለ እንደነበርና ሆስፒታል ሲመላለሱ እንደነበርም ተዘግቧል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።